ልብን የሚያሞቁ የድል ዜናዎች። አፋር የማይነካ እሳት ሆኗል በማለት ጋዜጠኛ መሳይ መኮንን ከኢሳት ያደረሰንን መንፈስ የሚያረካ ሰበር የድል ዜና ይዘንላችኋል። ሴረኛው ፌልቲማን ወደ ኢትዮጵያ ሊመጣ ነው ስለመባሉ ጋዜጠኛ ደጀኔ አሰፋ መረጃ ደርሶናል። ሰላም የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ምርጫችሁን ኢትዮ ዴይሊ አድርጋችሁ ስለገባችሁ እጅግ አድርገን እናመሰግናለን። ለዛሬ እኚህን የተመረጡ ሁለት የትንታኔ ዜናዎችን ወደ እናንተ እናቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆኑ subscribe በማድረግ ይህን እውነተኛ ፈጣንና ወቅታዊ መረጃዎችን ቶሎ ወደ እናንተ የሚያደርሰውን ኢትዮ ዴይሊ ቻናል subscribe ያድርጉ። ወደ ዝርዝር ዜናዎቹ እናልፋለን። አብራችሁን ቆዩ። ፌልቲማን ወደ ኢትዮጵያ ሊመጣ ነው። ጋዜጠኛ ደጀኔ አሰፋ። ከክሪስ ኮንስ እስከ ዴቪድ ቢዝል፣ ከፌልትማን እስከ ሳማንታ ፓወር ሁሉም መጡ፣ እንዳመጣጣቸው ተመለሱ። ኢትዮጵያ ግን እየበረታች ሄደች ይለናል ደጀኔ አሰፋ። የጁንታውን ፍጻሜ ከወዲሁ የተረዳችው አሜሪካ ዳግም ሴረኛውን ዲፕሎማት ጄፍሪ ፌልትማን ወደ ኢትዮጵያ ልትልከው ነው። ሴረኛው ፌልቲማን የኢትዮጵያ ሰማይ ከብዶት ሰነበተ። አሁን ግን የአሜሪካ መንግስት ጁንታው ከዚህ በላይ መግፋት እንደማይችል ብቻ ሳይሆን የኢትዮጵያ ሕዝብ ተቆጥቶ ጁንታውን ሊያንጠለጥለው እንደተነሳ ስለተረዳ ጆ ባይደን ሴረኛው ፌልትማን ወደ ኢትዮጵያ ዳግም እንዲመለስና እርቅ በሚል የዳቦ ስም ጁንታውን እንዲታደግ ፍላጎቱን ገለጸ። ለማያውቁሽ ታጠኝ እንዲሉ ጁንታው ያሸነፈ ሲመስላቸው አፋቸውን ለጉመው ለወር ይቆዩና ጁንታው ግብዓተ መሬቱ እንደቀረበ ሲገነዘቡ ለኢትዮጵያ አዛኝ መስለው ይውተረተራሉ። አሜሪካ ማፈሪያ አገር ሆናለች ይለናል ደጀኔ አሰፋ። በፈሪሃ ፈጣሪ የሚታወቀው የአሜሪካ ነጩ ቤተ መንግስት ዛሬ የግብረ ሰዶማውያን አርማ እኩል ከአሜሪካ ባንዲራ ጋር የሚውለበለብበት የምድር ሲኦል ሆኗል። አሜሪካ ረፍተ ቢስ ሆናለች። ከኛ ውጭ አዋቂ፣ ከኛ ውጪ በ conspiracy ምጡቅ የለም ሲሉ ማንም የሚታዘበውን ይሉኝታ ቢስ አካሄድ የመረጠች ከንቱ አዛኝ አገር ሆናለች አሜሪካ። ፈጣሪም ስለ ኢትዮጵያ የኃያላንን ቀስት እንደሚሰብር፣ ትምክህታቸውን እንደሚያዋርድ፣ እብሪታቸውን እንደሚያከስም የኢትዮጵያን ሕዝብ አንድ በማድረግ ኃይሉንና ጥበቡን ገልጦልናል። ለወንድማችን ዶክተር አብይም ሞገሱንና ጥበቃውን በማድረግ ፈጣሪ ለኢትዮጵያ ታማኝነቱን አረጋግጧል። ፈጣሪ ታማኝ ነው። የያዝነው ሐቅ የተደረተው ውሸትን ያጋልጣል። የያዝነው ብርሃን ጨለማውን ይረታል። ምዕራባውያኑ ስንት ጊዜ መጡ? ስንት ጊዜስ ተመለሱ? ከማዕቀብ እስከ ማስፈራሪያ፣ ከእገዳ እስከ ዛቻ ስንቱን ወሰኑ። እኛ ግን አሁንም በመጠበቂያችን ላይ ቆመን ስለ እውነትና ስለ ጽድቅ የሚፈርደውን ፈጣሪ በጽናት እንጠብቀዋለን። ማንም ይምጣ ማንም ይሂድ፣ የኢትዮጵያ አምላክ በዙፋኑ ላይ ነው። ኢትዮጵያ እንድታሸንፍ ሰማያት ቃላቸውን ከሰጡ ቆይተዋል። የሚያስተገብሩ መላእክት በኢትዮጵያ ሰማይ ስር ስራቸውን እየከወኑ ነው። መረቡ ተዘርግቷል። ሴራና ሸፍጥ ይያዛል፣ ይመታል፣ ይቀበራል። ከዚያም ውስጥ የምዕራባውያኑ መንፈሳዊ ሻጥር አንዱ ነው። ውጊያው መንፈሳዊ ነው። ድሉ የኢትዮጵያ፣ ክብሩ የፈጣሪ ነው። ብዙ መንገድ መጥተናል። ተረባርበው ዘመቱብን። አንድ አድርገውን አረፉ እንጂ ቅንጣት ታህል አልጎደለብንም። የቀረን እጅግ ጥቂት መንገድ ነው። እስከ ነሐሴ 30 ሁሉም በድል ይጠናቀቃል። አሜሪካም ሆነች መላው ምዕራባውያን አሁን እንደ አንድ እምቧይ ቢፈርጡ ምንም አያመጡም። ጁንታውን ከሞት አይታደጉም። በአብይ ላይ ያሰቡት ሴራ አይከናወንም። ኢትዮጵያን ከጉዞዋ ጭራሽ አይጎትቷትም። ምክንያቱም ይቺ ኢትዮጵያ ነች፣ የሐቀኞች አገር፣ ኃይልና ትምክቷ ፈጣሪ ሆነላት የተስፋይቱ ምድር ኢትዮጵያ በማለት ጋዜጠኛ ደጀኔ አሰፋ ይህን መንፈስ አለምላሚ የድል ዜና አድርሶናል። ልብ የሚያሞቁ የድል ዜናዎችን እየሰማው ነው። ጋዜጠኛ መሳይ መኮንን። ከጋይንት ለመዝለቅ የተንቀሳቀሰው የህወሓት ኃይል የአፋሩን አይነት ከባድ ሽንፈት ቀምሶ ለወሬ ነጋሪ የተረፉ ጥቂት ታጣቂዎቹን ይዞ እግሬ አውጭኝ እያለ ነው። በመንገድ ላይ በበቀል ሰላማዊ ነዋሪዎች ላይ እየተኮሰ በመሆኑ ጉዳት ደርሶ ሊሆን እንደሚችል ይገመታል ይላል መሳይ መኮንን። የጋይንቱ መስመር ቢሳካላት ለህወሓት ፕሮፓጋንዳ ትልቅ ሞራል የሆነው ነበረ። እስከ ባህር ዳርና ጎንደር በማምራት የወልቃይቱን ግንባር ለመስበር የሚያስችል ወታደራዊ ድል እንደሚጎናጸፍ አልሞም ነበረ እንደ ሱናሚ ጀሌውን የለቀቀው። አፋር ላይ የሆነው ንፋስ መውጫ ላይ ተደገመ። ሺዎች አለቁ፣ ሺዎች ተማረኩ። አፋር የማይነካ እሳት ሆኗል። የኤርታሌ ግለት በአፋሮች ክንድ አማካኝነት የህወሓት ጀሌ ላይ እያረፈ እየፈጃቸው ቀጥሏል። የአፋር ሕዝብ ወንድማችን ስለሆነ አንዋጋም ብለን ዘመቻውን ሰርዘን ተመልሰናል የሚለውን የቀድሞ መቋሚያ ያዥ የሰሞኑ የህወሓት የፕሮፓጋንዳ ማሽን chief ባለሙያው ስታሊን ገብረስላሴ የአፋሩ ሽንፈታቸው ምን ያህል አከርካሪያቸውን እንደሰበረ የሚያጋልጥ ነው። አፋሮች ተቆጥተዋል። ሁለት መንታ ሕፃናት ልጆቹን ከባለቤቱ ጋር በህወሓት ጭካኔ የተነጠቀው የአፋር አባት ታሪክ የኢትዮጵያውያንን ወኔ የሚያሟሽሽ አልሆነም። ይልቅስ ልብን የሚያደነድን፣ እልህ የሚያስይዝ ስሜትን በመላው ኢትዮጵያውያን ዘንድ አጭሯል። የነፋስ መውጫው የትላንትናና የዛሬው ድል የዚያ ስሜት አንዱ ነጸብራቅ ነው። ህወሓት ግብዓተ መሬት እስኪገባ እየተንቦገቦገ የሚቀጥል ስሜት። በሌሎች ግንባሮችም ተመሳሳይ ድሎች እየተመዘገቡ ነው። የወልዲያን ዙሪያ ከህወሓት ጀሌ ለማጽዳት የተጀመረው ጦርነት መስመር ይዟል። ከሊጥ እስከ ዱቄት የተገኘውን በመዝረፍ የተጠመደው የህወሓት ጀሌ በተስፋ መቁረጥ ሰላማዊ ዜጎች ላይ ጉዳት እንዳያደርስ፣ ተቋማትን እንዳያፈራርስ ህዝብና መንግስት የሚቻለውን ሁሉ ማድረግ ቢችሉ ድሉ የበለጠ አንጸባራቂ ይሆናል። ዋናው ትኩረት ግን ይህን ኃይል ጠራርጎ ማስወጣት በመሆኑ ሳይዘናጉ ፋታ ሳይሰጡ ወደ መጡበት መቃብር መሸኘትና ከተቻለም ግብዓተ መሬቱን መፈጸም ይገባል። የትላንት ስህተት ዋጋ አስከፍሏል። ትምህርት መውሰድ ይኖርብናል ይላል ጋዜጠኛ መሳይ መኮንን። ይቀጥልና ህወሓት ትንሽ ፋታ ከተሰጠው እንደ ምስጥ ሰርስሮ ህንፃ ሊንድ ሀገር ሊያጠፋ እንደሚችል እያየነው ነው። ብረትን መቀጥቀጥ እንደጋለ ነውና በተጀመረው ግስጋሴ ወደፊት መቀጠል ነው። የህወሓቱ አፈቀላጤ ባለድርብ ምላሱ ጌታቸው ረዳ ኢትዮጵያን ለማፍረስ ሲኦል እንወርዳለን እንዳለው እንደ ምኞቱ እንዲሳካለት ኢትዮጵያ ሳትፈርስ እሱና መሰሉን ወደ መረጡት ሲኦል መሸኘት የዚህ ሀገር የማዳን ተልዕኮ ዋነኛ ግብ መሆን አለበት። ህወሓት ነፍስያው ስትያዝ አፈቀላጤው በቴሌቪዥን መስኮት ብቅ ይልና ከናዚው ጎብልስ የቀዳውን ከሜንተሩ መለስ ዜናዊ የወረሰውን ነጭ ፕሮፓጋንዳ እንደወረደ መጋትን ስትራቴጂ ይጠቀመዋል። እንደሰማሁት ውጭ ያሉ የህወሓት ደጋፊዎች የተስፋ ቀለበታቸውን የሚሸምቱት ከጌታቸው ረዳ ዲስኩር ነው። አዲስ አበባ በቅርቡ እንገባለን ብለው እርግጠኛ ሆነዋል። ከወዲሁ የድል ብርጭቆ እያጋጩ ውስኪዋን እየላፉ ነው። መሬት ላይ ካለው እውነት ይልቅ ጌታቸው ምላስ ላይ የሚንከባለለው የድል ዜና የፈጣሪ ቃል ያህል ያምናሉ። የህወሓት መግለጫ ብቻዬን አቃተኝ፣ አጋር ፈልጋለሁ ነው። መሳይ መኮንን ይቀጥልና ስጋ ቁረጥ ቢሉት ጣፊያ አንዳለ እንዲሉ ራሱ ጠፍጥፎ የሠራውን ሸኔን ለአገር ማፍረስ ተባባሪ እንዲሆነው ጥሪ ማድረጉን ገልጿል። ኦነግ ሸኔ ከተጣማሪውና ቀልብ ከሚሰፍርለት ጌታው ጋር አብሬ መቃብር ወርዳለው የሚል ኑዛዜ በፈረንጆች አፍ እንዲነገርለት አድርጓል። ጋብቻችሁ የቆየ ሆኖ ዛሬ የምትጋቡት መቼ ፍቺ ፈጽማችሁ ነው ብለን እንዳንጠይቅ መልስ የለውም። የጨነቀ ዕለት እንዲህ እንደሚያደርግ በእርግጥ አይጠፋንም። ከእጅ አይሻል ዶማ የሆነው የህወሓት ግብዣ ለኦነግ ሸኔ ይበልጥ ከማኅበረሰቡ እንዲጠፋ የሚያደርገው፣ በአንጻሩ ለፌዴራል መንግስቱ ምቹ አጋጣሚን የፈጠረ ዳግም ጋብቻ ነው። ፍቅር እስከ መቃብርን በእውነተኛው ዓለም በቅርቡ እንደምናይ አልጠራጠርም። የኢሳቱ ጋዜጠኛ መሳይ መኮንን። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለዛሬ ደጀኔ አሰፋና ጋዜጠኛ መሳይ መኮንን ያደረሱንን ልብ የሚያሞቁ፣ መንፈስን የሚያለመልሙ የድል ዜናዎችን ወደ እናንተ አድርሰን ነበረ። መርጣችሁን ስለሰማችሁን እጅግ አድርገን እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ ዜናዎችን የሚያገኙበትን ይህን ኢትዮ ዴይሊ channel subscribe ያድርጉ። የደወል ምልክቷን በመጫንም ቤተሰብ ይሁኑ። በቀጣይ የዜና ሰዓታችን እስክንገናኝ ሰላም።